الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين، اللهم آمين. أما بعد، በአላህ ፍቃድ እንግዲህ ወደ ቀጣዩ ትምህርታችን ተመልሰናል። እንግዲህ ጊዜው ከበቃንና አላህ ስብሓነሁ ወተዓላ ካገራልን በዛሬው ትምህርታችን ደግሞ ሶስት ሱራዎችን በተቻለን መልኩ እንደተለመደው በጣም በጥልቀት ሳንገባ ቀለል ባለ መልኩ መልእክቶቹን በምንረዳበት ልክ የምንማማር የምንተዋወስ ይሆናል ኢንሻአላሁ ተዓላ። እነዚህ ሶስት ሱራዎች ሱረቱል መሰድ፣ ሱረቱል ነስር እና ሱረቱል ካፊሩን ይሆናሉ። በመጀመሪያ በሱረቱል መሰድ እንጀምራለን ማለት ነው ኢንሻአላህ። እንግዲህ አሁንም ፕሮግራሙን ለማታውቁ ወይም ደግሞ ይህንን ተፍሲር ምን የትኛውን ተፍሲር እንደሆነ እየተጠቀምን ያለ ነው ለማታውቁ አተፍሲር አልሙሐረር የሚባለውን የተፍሲር ኪታብ ነው የምንጠቀመው። ኪታቡ እንደተናገርኩት ከዚህ በፊት በጣም ሰፊ ኪታብ ነው። ነገር ግን እኛ ተፍሲር አልአያት በሚለው ብቻ ነው እቅትሳር የምናደርገው ተባብለናል። ምክንያቱም በዚህ ፕሮግራማችን በጣም ጠልቀን መግባት አላማችን ስላልሆነ ማለት ነው። እሺ፣ በዚች ሱራ እንግዲህ አላህ ስብሓነሁ ወተዓላ ምን እንደሚለን ከማየታችን በፊት ነቅረአ ሱራ አወለን ኢንሻአላሁ ተዓላ። ወደፊትም በዚህ መልኩ እንሄዳለን። ሱራውን መጀመሪያ እንቀራና ከዛ በኋላ ወደ አያዎቹ እናልፋለን፣ ወደ ተፍሲሩ ፕሮግራም ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبت يدا أبي لهب وتب، ما أغنى عنه ماله وما كسب، سيصلى نارا ذات لهب، وامرأته حمالة الحطب، في جيدها حبل من مسد. طيب، يقول الله سبحانه وتعالى في هذه السورة: تبت يدا أبي لهب وتب. ይቺ ሱራ የወረደችበት ምክንያት መጀመሪያ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰዎችን ሰበሰቧቸውና ያኒ በጥሓ የሚባል ቦታ ላይ ጠሯቸው። ሰዎች ከተሰበሰቡ በኋላ ምን አሏቸው? እናንተ ሰዎች ሆይ፣ እኔ ጠዋት ላይ ወይም ምሽት ላይ ጠላት ሊወራችሁ ነው ብዬ ብነግራችሁ ታምኑኛላችሁ ወይ ብለው ጠየቋቸው መጀመሪያ። እነሱም ምን አሉ? በእርግጠኝነት እናምናሃለን አሏቸው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ኑቡዋው ነቢይነቱ እንኳን ራሱ ሳይመጣላቸው በፊት በማህበረሰቡ ዘንድ የሚታወቁት በምን ስማቸው ነበር? ሙሐመዱል አሚን የሚል ቅጥያ ስም ነበር የነበራቸው። ታማኙ ሙሐመድ ነበር የሚባሉት። ስለዚህ በማህበረሰባቸው በህዝባቸው ውስጥ እጅግ በጣም ታማኝነትን ያተረፉ ሰው ስለነበሩ እንዲህ አይነት ጥያቄ ሲያቀርቡላቸው በደንብ እናምናሃለን እንጂ አሏቸው። እንግዲያውስ እንደዛ ከሆነ እኔ አሳማሚ ከሆነ ቅጣት ላስጠነቅቃችሁ ነው አሏቸው። እኔ አሳማሚ ከሆነ ቅጣት ላስጠነቅቃችሁ ነው እዚህ የጠራኋችሁ የሰበሰብኳችሁ ሲሏቸው አጎታቸው አቡ ለሀብ ምን አለ? ተበለክ፣ ያጥፋህ እንደማለት ነው። ወይም ደግሞ ብቻ መጥፎ መልእክት ያለው ቃል ነው። ይሄ ለነቢዩ ዓለይሂ ሰላቱ ወሰላም ጭራሽ ማይገባ፣ እንኳን ለሳቸውና ለማንም ጥሩ ሰው ለማንም ሙስሊም የማይሰነዘር ቃል ነው። ግን ይሁን እንጂ እሱ ምላሱ ዝርግ ስለነበረ ተበለክ አላቸው። አሊሃዛ ጀመዕተና፣ ለዚህ ነው የሰበሰብከን፣ እኛ ደግሞ ቁም ነገር ይዘህ የጠራህን መስሎን አላቸውና ሰው ፊት እሳቸውን ለማሳፈር ወይም ደግሞ እሳቸውን ለማንቋሸሽ ክብራቸውን ዝቅ ለማድረግ ሞከረ። በዛ ምክንያት አላህ ስብሓነሁ ወተዓላ ይቺን ሱራ አወረደ ማለት ነው። ይቺ ሱራ ወረደች። ምን አለ አላህ ስብሓነሁ ወተዓላ በዚች ሱራ? ተበት የዳ አቢ ለሀብን ወተብ። ተበት ማለት አይ ኸሲረት ወሀለከት ማለት ነው። ኸሲረት ተበት ማለት ከሰሩ እንደማለት ነው፣ ወይም ጠፉ እንደማለት ነው።
የዳ አቢ ለሀብ፣ የአቡ ለሃብ እጆች ጠፉ ከሰሩ አለ አላህ ስብሓነሁ ወተዓላ። ወተበ እሱም ከሰረ ጠፋ። በእርግጥም ደግሞ ኪሳራው ተረጋግጦ ታይቷል። እንዴት ነው የታየው? ይቺ ሱራ ከወረደች ከ10 ዓመት በኋላ ነው አቡ ለሃብ የሞተው። በጣም በሚገርም ሁኔታ ላስተነተነና ላስተዋለ ሰው ይቺ ሱራ እስልምና ሃይማኖት ትክክለኛ ሃይማኖት መሆኑን ማረጋገጫ ሱራ ትሆናለች። እንዴት ካላችሁ አቡ ለሃብ ላይ ይቺ ምዕራፍ ወይም ይቺ ሱራ በወረደችበት ጊዜ ተመልከቱ፣ ምዕራፏ የምትለው አቡ ለሃብ ጠፋ፣ ከሰረ፣ ንብረቶቹ፣ ገንዘቦቹ ሁሉ፣ ልጆቹ፣ ምኑ የሰራቸው ስራዎች ሁሉ ከአላህ ስብሓነሁ ወተዓላ ቅጣት አላዳኑትም። ወደፊትም የምትንቀለቀል እጅግ በጣም የምታቃጥል መቼም የማትጠፋ የማትረጋጋ የሆነችን እሳት ይገባል። እሱ ብቻ አይደለም፣ ያቺ ነቢዩን ሰለላሁ ዐለይሂ ወሰለም አዛ በማድረግ ላይ እሳቸውን በማስቸገርም ላይ ትተባበር የነበረችውን ባለቤቱም ሳትቀር አብራ ጀሀነም ውስጥ ትገባለች፣ በአንገቷ ላይ ከጭረት የተገመደ ገመድን አንጠልጥላ። ይሄ ሁሉ ተካቶበታል እዚች ሱራ ውስጥ ማለት ነው። ይሄ ነገር ወይም ይቺ ሱራ በምትወርድበት ጊዜ እዚች ሱራ ውስጥ ያሉ አንቀጾችን በሙሉ አቡ ለሃብ በጆሮዎቹ ሰምቷል። በቃ አቡ ለሃብ ወደፊት ምኑ መጨረሻው ጀሀነም እንደሆነ፣ በኩፍር ላይ እንደሚሞት፣ ያኒ ወደ እስልምና ሃይማኖት እንደማይመጣ፣ በዛው በክህደቱ ላይ እንደሚኖርና በዛውም ላይ እንደሚሞት፣ መጨረሻውም ደግሞ ጀሀነም እንደሆነ መኖሪያው እየተነገረ ነው በዚች ሱራ ላይ። ግን ሱብሓነላህ በጣም በሚገርም ሁኔታ ነቢዩን ዓለይሂ ሰላቱ ወሰላምን እንኳ ሰዎች ፊት አሁንም ለማዋረድ ወይ ደግሞ እስልምና ሃይማኖት ትክክለኛ ሃይማኖት እንዳልሆነ ለማሳየት ቁርአናቸው እንዲህ ይላል፣ አቡ ለሃብ አይሰልምም፣ በዛው በኩፍር ላይ ይሞታል፣ ጀሃነምም ይገባል ይላል። ይሄው እኔ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ወደ እስልምና ገብቻለሁ ብሎ ቁርአንን እንኳን ማስዋሸት አልቻለም አቡ ለሃብ። ሱብሓነላህ። ተመልከቱ፣ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነትን ማንቋሸሽ ቢፈልግ ውሸታም ነው እሱ እንዲህ ይላል እንጂ ይሄው እኔ ሰለምኩኝ ማለት አይችልም ነበር። ተመልከቱ፣ በዚች ሱራ ውስጥ እየተገለጸ ያለው እሱ እንደማይሰልምና በኩፍር ላይ ኖሮ እንደሚሞት መጨረሻውም ጀሀነም እንደሆነ ነው። እንደው ዐለል አቀል በትንሹ ነቢዩን እንኳን ለማስዋሸት ቁርአንንም ለማስዋሸት ሲል እንኳን አምኖበትም ባይሆን ውሸታም ናቸው እንኳን ለማስባል ሰዎች ፊት ይኸው ሰልም ያለው እሱ ግን በዚች የቁርአን ምዕራፍ አይሰልምም በኩፍር ላይ ይሞታል እያለ ነው፣ ይኸው እኔ ሰልም ያለሁ ብሎ እንደው ለዚች እንኳን ያክል እስልምናን ሊቀበል አልቻለም። ይቺ ሱራ ከወረደች በ10 ዓመቱ ነው አቡ ለሃብ የሞተው። 10 ዓመት ሁሉ ወደ እስልምና ውስጥ መግባት አልቻለም። በዛው በኩፍሩ ላይ ሞተ ማለት ነው። በዚህ ላይ የሚገርማችሁ እጅግ በጣም ምሁር የሆነ ትልቅ ሳይንቲስት የሆነ ጊዜ ተነስቶ በቁርአን ላይ ሂስ ለማውጣት፣ ቁርአንን ለማስዋሸት ወይም ደግሞ ከቁርአን ላይ እንከን ለማውጣት ጥናት ጀመረ። ስሙን አሁን አላስታውስም ሰውየውን፣ ካፊር ነበር። ከዛ ተነስቶ ቁርአንን ማንበብ ጀመረ። بدأ من سورة الفاتحة ثم سورة البقرة። በዚህ መልኩ እያነበበ ሲሄድ ሱረቱል በቀራ ላይ ሲመጣ ألف لام ميم ذلك الكتاب لا ريب فيه የሚለውን ሲመለከት ማን ነው አለ። በጣም ተናደደ። ማን ነው? ምንድን ነውና ነው ይህ መጽሐፍ? ጭራሽ ጥርጥር የምትባል ነገር በውስጡ የሌለ የሆነ ኪታብ ነው፣ የሆነ መጽሐፍ ነው ሲል ምን አይነት መጽሐፍ ስለሆነ እሱ ማን ስለሆነ ነው ምንም አይነት ጥርጣሬ የማይኖረው የሚል በጣም ንዴቱ ሁላ ጨመረ ማለት ነው። የበለጠ እንከን ለማውጣት ጠንክሮ ማንበብ ጀመረ። ብቻ ብዙ ነገሮች ካለፉ በኋላ ምን ላይ መጣ? ሱረቱል መሰድ ላይ ደረሰ። ይቺን ሱራ ሲመለከት ታዲያ አቡ ለሀብ በዛ ምክንያት እቺ ሱራ እንደወረደችበትና እሱ በነገራችን ላይ ይህ ብቻ አይደለም፣ ብዙ በላዎች፣ ብዙ ሙሲባዎች፣ ብዙ አዛዎችን ነው ነቢዩ ዓለይሂ ሰላቱ ወሰላም ላይ ያደርስ የነበረው እሱ ማለት ነው። እሱም ብቻ ሳይሆን ሚስቱም ራሱ እየተባበረች ነቢዩን በጣም ታስቸግር ነበረ። ሐታ መንገዳቸው ላይ ራሱ እሾህ በመደርደር ስለሳቸው ውሸት የሆኑ ዜናዎችን፣ ነቢዩን የሚያንቋሽሹ፣ እሳቸውን ዝቅ ሊያደርጉ የሚችሉ ወሬዎችን እየነዛች በሰዎች መካከል በጣም አዛ ታረጋቸውና ታስቸግራቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እና ሐታ አንድ ጊዜ የሰሓቢዩ ስም አሁን በደንብ አይመጣልኝም፣ ግን ምን ይላል ሲናገር፣ የሆነች እቃ እየሸጥኩ እያለሁኝ ነቢዩ ሰለላሁ ዐለይሂ ወሰለም እየሄዱ ምን ይላሉ? ሰዎች ሆይ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ ይላሉ እሳቸው። ከኋላ ደግሞ አንድ ሰው እየተከተላቸው በድንጋይ እየወረወረ እየመታቸው ተረገዛቸውና ቁርጭምጭሚታቸው ደም በደም ሆኖ እሱ ደግሞ ከኋላቸው እየተከተለ ሰዎች ሆይ እንዳትታዘዙት ውሸታም ነው እያለ ከኋላ ይከተላቸዋል። እና እኔ ጠየቅኩኝ ማን ነው ይሄ ብዬ ስጠይቅ ይህ የዓብዱልሙጠሊብ ቤተሰብ ነው ይሉታል ነቢዩን ሰለላሁ ዐለይሂ ወሰለምን ማለት ነው። ይህ ከኋላቸው እየተከተለ ከኋላው እየተከተለ በድንጋይ የሚወረውረው ማን ነው ሲሉ ይህ ዓብዱል ዑዛ ነው፣ አጎቱ አቡለሀብ ማለት ነው። አቡለሀብ ነው ይሄ ከኋላቸው እየተከተለ የሚመታቸው በድንጋይ አሉት ማለት ነው። እና ብዙ መከራዎችን በነቢዩ ላይ ያደርስ ነበረ። እና ይህ ሰው በተለያዩ ነቢዩ ላይ ባደረሳቸው መከራዎች ምክንያት ይቺ ሱራ ስትወርድበትና በዚች ሱራ ውስጥ ቅድም የነገርኳቸው ነገሮች ሁሉ መገለጿን ሲመለከት ይሄ እንግዲህ ሳይንቲስት አሁን ያልኳችሁ ከዛ አቡ ለሀብ ይቺ ሱራ ከወረደች በኋላ በስንት ዓመት ነው የሞተው የሚለውን ነገር ሲመለከት 10 ዓመት ሙሉ ቆይቶ በዛው በኩፍሩ ላይ እንደሞተ ሲያይ እንዴት እንደው በትንሹ ሙሐመድን ለማስዋሸት እንኳን ሲል ሰለዋቱ ረቢ ወሰላሙሁ ዐለይህ ሰልም ያለው እንኳን እንዴት አላለም በሚል ከቁርአን ላይ እንከን ማውጣት አቅቶት ይህንንም ዓላማ ትቶ እስልምና ሃይማኖትን ተቀብሏል ማለት ነው። هذا هو الإسلام፣ እስልምና ሃይማኖት ይህ ነው። እና ይቺ ሱራ ትልቅ ሱራ ነች። እኛ በየቀኑ እንቀራታለን ሰላታችን ውስጥ፣ ግን በጣም በርካታ ልብ ያላቸው የሚያስተነትኑ ሰዎችን ሐታ ከኩፍር ጨለማ ወደ እስልምና ብርሃን የምታመጣ ሁላ ሱራ ነች ማለት ነው። طيب تبت يدا أبي لهب وتب፣ የአቡ ለሃብ እጆች ጠፉ እሱም ከሰረ። وقد تحققت خسارته የእሱም ክስረቱም በእርግጥ ታይቷል። وهو هلاكه የእሱ መጥፋቱ ነው። ደግሞ ይሄ ኪሳራው በዛው በኩፍር ላይ መጥፋቱ ነው። ምን አለ ከዛ በኋላ አላህ ስብሓነሁ ወተዓላ ما أغنى عنه አልጠቀመውም። ምኑ? ማሉሁ ገንዘቡ፣ ወማ ከሰብ እንዲሁም ልጆቹም ሆኑ የሰራቸው ስራዎች በሙሉ አልጠቀሙትም። ከአላህ ስብሓነሁ ወተዓላ ቅጣትም ሊያድኑት አልቻሉም። ለም የንፈዕሁ ማሉሁ ገንዘቡ አልጠቀመውም። ወማ ከሰበሁ ሚን አልአውላድ ከልጆችም በኩል የከሰባቸው አው ገይሪህም ከልጆቹም ውጭ ሌሎች የተለያዩ የከሰባቸው ነገሮች ሁሉ ስራዎቹ ሁሉ ሊጠቅሙት አልቻሉም። ፈየድፈዕ ዐንሁ ሸይአን ሚን ዐዛቢላህ የአላህን ስብሓነሁ ወተዓላ ቅጣት ሊመልሱለት አልቻሉም። ሱረቱ ለይል ላይ አላህ ስብሓነሁ ወተዓላ እንዳለው ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ያኔ ጀሃነም ውስጥ በሚወረወርበት ጊዜ ገንዘቡም ሁሉ ነገሩ እዚህ ዱንያ ላይ የከሰባቸው ነገሮች ሁሉ አይጠቅሙትም ብሏል። ሰየስላ ናረን ሰየስላ ናረን ዛተ ለሀብ፣ ሰየስላ ይገባታል ማለት ነው። ናረን እሳትን፣ ዛተ ለሀብን ያቺ ተንቀልቃይ የሆነች የምትንቀለቀል የሆነችን እሳት ይገባል የውመል ቂያማ አይቀርም ይሄ። አይ ሰየድኹሉ አቡ ለሀብን አቡ ለሀብ ይገባል ናረን ዛተ ሸረሪን ወለሂብን ወኢሕራቅን ሸዲድ በጣም የምትንቀለቀል የነበልባል ባለቤት የሆነችና በጣም እጅግ በጣም የምታቃጥል ብርቱ ቃጠሎ ያላት ላ ተስኩን የማትረጋጋ ወላ ተኽሙዱ አበደን መቼም የማትጠፋ የሆነችን እሳት ይገባታል ማለት ሆኖ አላህ ስብሓነሁ ወተዓላ አላህ ይጠብቀን። ወምራአቱሁ ሚስቱም ደግሞ ያቺ ነቢዩን ሰለላሁ ዐለይሂ ወሰለም በማስቸገር ላይና አዛ በማድረግ ላይ ታግዘው ትተባበሩ የነበረችው ሚስቱ ትገባለች ያኔ ጀሃነምን ሐማለተል ሐጠብ እንጨት ተሸካሚ ስትሆን እንጨት የተሸከመች ሆና ጀሃነምን ትገባታለች። እነ አዕቀበ ሆነ እሺ ይሄኛውን ተውና ሰየድኹሉ መዐሁ ናር ከሱ ጋር አብሮ ይገባል ማን? ዘውጀቱሁ ሚስቱ አልሓሚለቱ ሊልሐጠብ እንጨት ተሸካሚ የሆነችው ፊ ጂዲሃ ሐብሉን ሚን መሰድ ፊ ጂዲሃ ማለት በአንገቷም ላይ ደግሞ ይኖራል ማለት ነው። ሐብሉን ሚን መሰድ ከጭረት የሆነ ገመድ፣ የተፈተለ ገመድ አንገቷ ላይ የተንጠለጠለ ሆኖ ወይም አንገቷ ላይ ከጭረት የተገመደ ገመድ ኑሮ ጀሃነምን ትገባለች። እንግዲህ ይሄ አላህና መልእክተኛውን ጠላት አድርገው የያዙ ሰዎች ምን ያክል ከባድ ቅጣት እንደሚጠብቃቸው የሚያሳይ የሆነ ምዕራፍ ነው ማለት ነው ሱረቱል መሰድ። ጠይብ፣ በመቀጠል ወደ ሱረቱ ነስር እናልፋለን። ሱረቱ ነስር ይህንንም ሱራ እንቀራለን። መጀመሪያ ሱራውን፣ ከዛ በኋላ ወደ አያዎቹ እናልፋለን ኢንሻአላህ። بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. طيب، يقول الله عز وجل في هذه السورة المباركة: إذا جاء نصر الله والفتح. ምን ይላል አላህ ስብሓነሁ ወተዓላ በዚች አንቀጽ? ኢዛ ጃአ በመጣ ጊዜ፣ ነስሩላሂ የአላህ ስብሓነሁ ወተዓላ ድል፣ ወልፈትሕ የመካም መከፈት፣ ፈትሑ መካ የመካም መከፈት በመጣ ጊዜ፣ እነዚህ ሁለቶቹ ነገሮች በመጡ ጊዜ፣ ኢዛ ጃአ ነስሩላህ አይ ኢዛ ነሰረከ ላህ፣ አላህ ስብሓነሁ ወተዓላ ድልን ባቀዳጀህ ጊዜ፣ አላህ ስብሓነሁ ወተዓላ ድልን ባቀዳጀህ ጊዜ ይላቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። ያ ሙሐመድ፣ ዐላ አዕዳኢክ በጠላቶችህ ላይ ድልን አላህ ሲያጎናጽፍህ ወደፊት፣ ወተሐቀቀ ለከ የተሳካልህም ጊዜ፣ ፈትሑ መካ የመካ መከፈትም በተሳካልህ ጊዜ ወደፊት ይህንን ትመለከታለህ። ያ በሚሆንበት ጊዜ ወረአይተ ናሰ ሰዎችንም በተመለከትክ ጊዜ፣ የድኹሉነ እየገቡ፣ ፊ ዲንላህ በአላህ ሃይማኖት ውስጥ ወይም ወደ እስልምና ሃይማኖት እየገቡ ሰዎችን በተመለከትክም ጊዜ ወደፊት፣ አፍዋጀን፣ አፍዋጀን ማለት በጣም ጭፍራ ጭፍራዎች ሆነው group group እየሆኑ በተከታታይ ወደ እስልምና ሃይማኖት ሲገቡ ባየህ ጊዜ ማለት ነው። ወደፊት እንደዚህ በምትመለከትበት ጊዜ፣ ورأيت العرب يعني ورأيت الناس بمعنى أي ورأيت العرب يا محمد ዐረቦችን በተመለከትክ ጊዜ ወደፊት፣ يعني በሰዓቱ በሳቸው ጊዜ በቦታቸው የነበሩት ዐረቦች ነበሩ፣ ሙሽሪኮቹ ታወቀው። እነዚህ ታዲያ ሙሽሪኮች ወደፊት ከነሱ ውስጥ በጣም በርካታ ሰዎች group በ group እየሆኑ፣ ጭፍራ በጭፍራ እየሆኑ እየተከታተሉ ወደ እስልምና ሃይማኖት ሲገቡ በምትመለከትበት ጊዜ፣ يدخلون في الإسلام الذي أرسلك الله به، الذي أرسلك الله به ያ አላህ ስብሓነሁ ወተዓላ ለሰዎች እንድታስተምረው የላከብህን ሃይማኖት እሱ ውስጥ ሰዎች በጣም በበርካታ ብዛት ሲገቡ በምትመለከትበት ጊዜ፣ جماعات كثيرة ብዙ ግሩፖች ሆነው፣ فوجا بعد فوج ማለት ጭፍራ ከጭፍራ አንዱ እንዲህ يعني የተከታተሉ በጣም group በ group እየሆኑ የተከታተሉ ወደ እስልምና ሃይማኖት ሲገቡ በምትመለከትበት ጊዜ ምን አርጋላቸው? فسبح بحمد ربك واستغفره። فسبح፣ سبح ማለት أي فنزه አጥራ ማለት ነው። فسبح يا محمد ربك ሙሐመድ ሆይ صلوات ربي وسلامه عليه ሙሐመድ ሆይ ጌታህን አጥራ፣ عن النقائص والعيوب ከጉድለቶችና ከነውሮች ሁሉ ጌታህን አጥራው። የዛን ጊዜ ይህም በምትመለከትበት ጊዜ አላህ ከጉድለቶችና ከነውሮች ሁሉ የጠራ መሆኑን አረጋግጥ። تنزيها مقترنا بحمده እንዲህም ደግሞ ከምስጋናም ጋር የተቆራኘ የሆነን ማጥራትን አጥራው ጌታህን። አላህ ስብሓነሁ ወተዓላን ከጉድለቶችና ከነውሮች የጠራ መሆኑን አረጋግጥ። ከዛም ደግሞ አያይዘህ አመስግነው ጌታህን። فسبح بحمد ربك አጥራው ከምስጋና ጋር ማለት ነው። واستغفره وكذلك اطلب المغفرة من الله سبحانه وتعالى። واستغفره ማለት ምህረትንም ጠይቀው፣ ለወንጀሎችም ምህረትን ጠይቀው አላህ ስብሓነሁ ወተዓላ። ሙቅተሪነን ቢሐምዲሂ ከምስጋና ጋር ያያያዝክ ስትሆን አጥራው ጌታህን። ወሁወ ይህም ደግሞ ወስፉሁ ቢሲፋት ልከማል ከምስጋና ጋር አያይዞ አላህን ማጥራት ማለት አላህን ስብሓነሁ ወተዓላ ምሉእነትን በሚያመላክቱ ባህሪያቶች መግለጽ ነው። አላህ ስብሓነሁ ወተዓላን ሙሉነቱን በሚያመላክቱ ባህሪያቶች መግለጽ ነው። መሐበተን ለሁ ወተዕዚመን አላህን ስብሓነሁ ወተዓላ የወደድክ ስትሆንና እሱን ያላቅ ከፍ ያረክ ስትሆን፣ እንዲህ ስታደርግ ታዲያ ስታጠራውም ስታመሰግነው ከውዴታ ጋርና አላህን ከፍ ከማድረግ ጋር ይሁን። واطلب منه محو ذنوبك يعني واستغفره ያለው واطلب منه ከጌታህም ፈልግ ጠይቀው محو ذنوبك ወንጀሎችህን እንዲያብስልህ። በዚህ መልኩ እንግዲህ አላህ ስብሓነሁ ወተዓላ ማድረግ ያለባቸውን ከነገራቸው በኋላ ምን አለ? إنه كان توابا። إنه አላህ ስብሓነሁ ወተዓላ እኮ كان توابا يعني ምህረትን ተቀባይ፣ ተውበትን ተቀባይ፣ ተመላሾችን ተቀባይ የሆነ ጌታ፣ እሱም ለተውበት መጀመሪያ ባሪያዎቹን የሚወፍቅና ተውበታቸውንም የሚቀበል የሆነ ጌታ ነው አላህ ስብሓነሁ ወተዓላ ይላቸዋል። إنه كان توابا በፊትም አሁንም ወደፊትም ማለት ነው። አላህ ስብሓነሁ ወተዓላ كان أزلا وأبدا። إن الله متصف አላህ ስብሓነሁ ወተዓላ የተገለጸ ነው ወይም ይህንን ባህሪ የተጎናጸፈ ነው። ምንነትን ተውበት ለተውበት ወፋቂ ተውበትን ለባሪያዎቹ መወፈቅንና የእነሱንም ተውበት የመቀበልን ባህሪ ለነሱ ተውበት የመወፈቅና ተውበታቸውን የመቀበልን ባህሪ አላህ ስብሓነሁ ወተዓላ ይህንን ባህሪ የተጎናጸፈ ጌታ ነው። በዚህ የሚገለጽ ጌታ ነው። አዘለን ማለት ከበፊትም ጀምሮ ወአበደን ወደፊትም ጭራሽ ማለቂያ በሌለው ሁኔታ ማለት ነው። በፊትም ጀምሮ አላህ ለባሪያዎቹ ተውበትን የሚወፍቅ ተውበታቸውን የሚቀበል ጌታ ነው ለተመላሾች። ወደፊትም ቢሆን አላህ ስብሓነሁ ወተዓላ ለባሪያዎቹ ተውበትን የሚወፍቅና ተመላሾችን የሚቀበል ጌታ ነው። በዚህ የተገለጸ ጌታ ነው። ያኒ ሀዚህ ሲፋ ሙላዚመ ሊላህ ስብሓነሁ ወተዓላ من حيث كونه توابا يعني እሺ وأبدا بالتوبة على عباده فيوفقهم إليها ወደዚች ወደ ተውበት ይመራቸዋል አላህ ስብሓነሁ ወተዓላ። ወየቅበሉሃ ሚንሁም ሲመለሱም ደግሞ ወደ እርሱ ይቀበላቸዋል ማለት ነው። ኢነሁ ካነ ተዋባ። ይህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነታቸው ወይም እሳቸው መልእክታቸውን በስኬት እንዳጠናቀቁ፣ አላህ እንደወደደላቸው፣ በጥሩ ሁኔታ ኺታማቸው ሚስክ እንደነበረ እንደሆነ ሊያመላክታቸው ነው አላህ ስብሓነሁ ወተዓላ ይችን አንቀጽ እንግዲህ ያወረደው። እሳቸውም የመሞቻ ጊዜያቸው በተቃረበ ጊዜ ነው የወረደችው። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወደ መጨረሻው አካባቢ ላይ ሩኩዓቸው ላይ በተደጋጋሚ ምን ይሉ ነበር? ሱብሓነከ አላሁመ ረበና ወቢሐምዲክ፣ ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ የሚለውን በተደጋጋሚ አላህን ማጥራትንና መግፊራን መጠየቅን ያኒ አላህን ምህረትን መጠየቅን ያበዙ ነበር ማለት ነው። እዚህ ጋር እንደተባለው ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ ይሉ ነበር ትላለች ዓኢሻ ረዲየላሁ ዐንሃ ሩኩዓቸው ላይ በተደጋጋሚ ማለት ነው። ወደ መጨረሻው አካባቢ እቺ ሱራ ከወረደች በኋላ እንግዲህ ከዛሊክ ምን ይሉ ነበር? ሱብሓነላሂ ወቢሐምዲሂ አስተግፊሩላህ ወአቱቡ ኢለይህ ይሉ ነበረ። እና ይሄ እንግዲህ ሩኩዓችን ላይ ተስቢሕና እስትግፋር አላህን ስብሓነሁ ወተዓላ መጠየቅ እንዳለብን ያመላክታል ማለት ነው። ሱረቱ ነስርንም አላህ በፈቀደልን መልኩ ቀለል አድርገን ከላይ ከላይ እንግዲህ መልእክቷን ለመረዳት ሞክረናል ማለት ነው። አሁን ወደ መጨረሻዋ ሱራ ወደ ሱረቱል ካፊሩን እናልፋለን ኢንሻአላህ። ነቅረእ ሱራ አወለን። بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. طيب، يقول الله عز وجل في هذه السورة المباركة፣ በዚች ሱራ ላይ አላህ ስብሓነሁ ወተዓላ ምን ይላል? ይህ እንግዲህ ተውሂድን ከፍ ማድረግ ላይ፣ ከአላህ ስብሓነሁ ወተዓላ ውጭ ያሉ ጣዖታቶች፣ ውድቅ የሆኑ አማልክቶችን ሁሉ ሊመለኩ እንደማይገባቸውና እኛ ተውሂዳችን ላይ ጽናት እንዲኖረን የምታበረታታ የሆነች ሱራ ነች። ምን ይላል አላህ? ቁል በላቸው ሙሐመድ ሆይ ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ያ አዩሃ ልካፊሩን እናንተ ከሃዲዎች ሆይ በላቸው ሙሐመድ ሆይ። ያኒ በዚህ በኩፍር ወይም በክህደት ይህንን ክህደትን ወይም ኩፍርን የተላበሳችሁ ሆናችሁ እስካላችሁ ድረስ እንግዲህ እናንተ ከሃዲዎች ሆይ። ከዛ በኋላ አንድ ሰው ከዚህ ከክህደት ወይም ከዚህ ከኩፍሩ ወደ እስልምና ሃይማኖት ከወጣ ያኔ ካፊር አይባልም። ነገር ግን ይህንን ክህደትን እስከተላበሱበት ጊዜ ከሃዲዎች ናቸው እና ቁል በላቸው ያ አዩሃ ልካፊሩን እናንተ ከሃዲዎች ሆይ፣ ቁል ያ ሙሐመድ ሙሐመድ ሆይ በላቸው ሰለላሁ ዐለይሂ ወሰለም ሊጀሚዕ ልካፊሪነ ቢላህ በአላህ ስብሓነሁ ወተዓላ ለካዱ ሁሉም ከሃዲዎች ሁሉ በላቸው ማዳሙ ሙተሲፊነ ቢልኩፍር በክህደት የተገለጹ እስከሆኑ ድረስ ወታቢቲነ ዐለይህ በሱም ላይ የጸኑ እስከሆኑ ድረስ ምን በላቸው? ያ አዩሃ ልካፊሩነ ቢላህ እናንተ በአላህ የካዳችሁ ከሃዲዎች ሆይ ላ አዕቡዱ ማ ተዕቡዱን፣ ላ አዕቡድ አይ ላ ተዕቡድ፣ ላ አዕቡዱ አላመልክም አላመልክም፣ ማ ተዕቡዱን አይ ማ ተዕቡዱነሁ ልአን አሁን የምትገዙትን የምታመልኩትን አላመልክም። ሚን መዕቡዳትን ባጢላ ውድቅ ከሆኑ አማልክቶች አሁን የምትገዟቸውን እኔ አልገዛም በላቸው። ሲፋቱሃ ናቂሳ ባህሪያቶቻቸው ሁሉ የጎደሉ ጎደሎ የሆኑ ፈለይሰት አህለን ሊዒባደቲሃ ጭራሽ ለመመለክም የማይገቡ የአምልኮ ባለቤትም ሊሆኑ ማይገባቸው የሆኑ ውድቅ አማልክቶቻችሁን እኔ አላመልክም በላቸው። ወላ አንቱም ዓቢዱነ ማ አዕቡድ እናንተም፣ ወላ አንቱም ዓቢዱን ማለት እናንተም ተገዢዎች አይደላችሁም። ወላ አንቱም ዓቢዱን እናንተም ተገዢዎች አይደላችሁም። ማ አዕቡድ እኔም ማመልከውን እኔም ማመልከውን እኔ የምገዛውን የምታመልኩ የምትገዙ አይደላችሁም እናንተም በላቸው። አይ ወላ አንቱም አዩሃ ልካፊሩን እናንተ ከሃዲዎች ሆይ እናንተም እኮ አይደላችሁም። ማ ዱምቱም ሙስተሚሪን ዐላ ضላሊኩም በዚህ በጥመታችሁ ላይ ቀጣዮች እስከሆናችሁ ድረስ አይደላችሁም። ምን ዓቢዱነ አላህ አለዚ አዕቡዱሁ እኔ የማመልከውን አላህን የምታመልኩ አይደላችሁም በዚህ በጥመታችሁ ላይ ቀጣዮች እስከሆናችሁ ድረስ። አልሙተሲፈ ቢሲፋት ልከማል በምሉእነትን በሚያመላክቱ ባህሪያቶች የተገለጸውን ጌታዬን አላህን የምታመልኩ አይደላችሁም። ሱብሓነሁ ወተዓላ ጥራት የተገባው የሆነና ከፍ ያለው የሆነ ጌታዬን። ወላ አና ዓቢዱን ማ ዓበድቱም ደገመው፣ ተውኪድ ነው ይሄ በደንብ እያጠበቀው። ወላ አና ዓቢዱን እኔም አምላኪ አይደለሁም፣ ማ ዓበድቱም እናንተ የምትገዙትንም ሆነ ከዚህ በፊትም የተገዛችሁትን እኔም ማመልክ አይደለሁም። ወላ አና ዓቢዱን ማ ዓበድቱሙህ አዩሃ ልካፊሩን እናንተ ከሃዲዎች ሆይ እናንተ ያመለካችሁትን አምላኪ አይደለሁም። ሚን መዕቡዳትን ባጢላ ውድቅ ከሆኑ አማልክቶች። ፈአነ ሙተበሪኡን እኔ የጸዳሁ የጠራሁ ነኝ። ሚን አሊሀቲኩም ከአማልክቶቻችሁ፣ ወዒባዳቲኩም ልባጢላ ውድቅ ከሆኑ አምልኮቻችሁም የጠራሁ ነኝ። ወላ አቅበሉሃ አበደን መቼም ቢሆን አልቀበለውም በላቸው። ወላ አንቱም ደገሙት። አሁንም ያኒ አላህ ስብሓነሁ ወተዓላ ደገመው፣ ነቢዩ ዓለይሂ ሰላቱ ወሰላም ይህንን እንዲሉ ደግሞ ወላ አንቱም ዓቢዱነ ማ አዕቡድ እናንተም እኔ የማመልከውን የምታመልኩ አይደላችሁም። ያኒ ወላ አንቱም አዩሃ ልካፊሩን ማ ዱምቱም ሙስተሚሪነ ዐላ ኩፍሪኩም በዚህ በክህደታችሁ ላይ ቀጣዮች እስከሆናችሁ ድረስ አይደላችሁም። عابدون الله الذي أعبده دائما እኔ ሁሌም የማመልከውን አላህ የምታመልኩ አይደላችሁም። لكم دينكم ለእናንተም ሃይማኖታችሁ አላችሁ። ولي دين ለእኔም ሃይማኖቴ አለኝ። أي لكم أيها الكافرون እናንተ ከሃዲዎች ሆይ ለእናንተ አላችሁ دينكم الذي أي دينكم الذي تبرأت منه እኔ ከሱ የጠራሁ የሆንኩበትን ሃይማኖታችሁን አላችሁ። يعني እኔ ከሱ የጸዳሁ ወይም የጠራሁ የሆንኩት ሃይማኖት አላችሁ። አማርኛውን እንዴት እንደማመጣው አላውቅም፣ ግን ይሄ እናንተ ሃይማኖት አላችሁ፣ እኔ ደግሞ ከዛ ሃይማኖታችሁ የጠራሁ ነኝ ማለታቸው። وهو الكفر بالله እሱም ደግሞ በአላህ መካድ ነው ይሄ ሃይማኖታቸው። ولي دين الإسلام ለእኔ ደግሞ እስልምና ሃይማኖት አለኝ። والتوحيد الذي أؤمن به አላህን በብቸኝነት የማመልክበት የሆነ ሃይማኖት አለኝ እና እዛው ሃይማኖታችሁን ያዙ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ይህ ግን ምርጫ መስጠት ሲባል የፈለገ ሰው በአላህ ይካድ፣ የፈለገ ሰው ደግሞ እስልምናን ይቀበል እንደማለት ያኒ ሙሉ ነፃነት መስጠት መቻል ሙሉ ነፃነት መስጠት አይደለም። ግን ማንንም ሰው ደግሞ ወደ እስልምና ሃይማኖት አናስገድድም። እኛ የገባው አላህ ስብሐነሁ ወተዓላ የመራው ሂዳያ አላህ የወፈቀው ይመጣል። ነገር ግን ማንንም ሰው ማስገደድ እንደሌለብን ነው የሚያመላክተው። ማስገደድ የለብንም ማለት ግን ማንም ሰው የፈለገውን ሃይማኖት መከተል ይችላል መብቱ ነው ማለትም አይደለም። አሁን ላይ ዱንያ ላይ ይችላል፣ ምርጫው የፈለገውን መከተል ይችላል። ነገር ግን هذا من باب التهديد የፈለግከውን ተከተል፣ የፈለግከውን ሃይማኖት ያዝ፣ የውመል ቂያማ ግን ያኔ አላህ ፊት ትቆማለህ፣ ውጤቱን እዛው ትመለከተዋለህ ነው። ተማም ገብቷችኋል አይደል? ስለዚህ ማንም ሰው ተነስቶ ዛሬ አሃ አላህ ራሱ ምርጫ ሰጥቶን የለ እንዴ የፈለገ ሰው እስልምናን ይቀበል፣ የፈለገ ሰው ደግሞ የፈለገውን ሃይማኖት መከተል ይችላል ተብሎ የለም ወይ? በል እንደውም አንዳንድ መሀይሞች በደንብ ያልተረዱ ሰዎች ሐታ ሚነል ሙስሊሚን በጣም የሚገርመው እኮ ከሙስሊሞች ሙስሊሞች ነን እንኳን ብለው ሁላ ለምንድን ነው አንድ ሰው ከእስልምና ሃይማኖት በሚወጣበት ጊዜ ሙርተድ በሚሆንበት ጊዜ ሐድ የሚቆምበት ወይም የሚገደሉ ለምንድን ነው? አላህ በቁርአን ላይ فمن شاء فليؤمن ومن شاء فليكفر ብሎ የለም ወይ? የፈለገ ይመን የፈለገ ይካድ ብሎ የለም ወይ? ለምን ትገላላችሁ? وكذلك لا إكراه في الدين ብሎ የለም ወይ? በሃይማኖት ማስገደድ የለም ብሎ የለም ወይ? لكم دينكم ولي دين ብሎ የለም ወይ? ለምንድን ነው አንድ ሰው ከእስልምና ሲወጣ የሚገደለው? حد الردة የሚባለው ከእስልምና የመውጣት ሐድ ቅጣት ለምንድን ነው የሚቆመው ግድያ? ይህ የሃይማኖት ነፃነት አይቃረንም ወይ ሲሉ ያመጣሉ። ይሄ ግን የግንዛቤ እጥረት ሆኖ ነው እንጂ አላህ ስብሓነሁ ወተዓላ ምርጫ የሰጠው ማንም ሰው አስገድዶ ወደ እስልምና አትገባም። ወደ እስልምና ማንም ሰው አስገድዶ አትገባም። ካፊር የሆነ ሰው እዛው ኩፍሩ ላይ መኖር ይችላል። ማንም ሰው በግድ እስልምና ካልገባህ አይለው። እስልምና ውስጥ ከገባ በኋላ ግን ከእስልምና መውጣት አይቻልም። የወጣ ሰው ደግሞ እዚህ ዱንያ ላይ በግድያ ይቀጣል። የውመል ቂያማ ጀሀነም እንዲገባ ይደረጋል። ይሄ በጣም ግልጽና ምንም የማያወዛግብ ጉዳይ ነው። ለምሳሌ እዚሁ በዱንያ ምሳሌ ብንወስድ ሰሜን ኮሪያ የምትባል ሀገር ላይ የገባ ሰው እንበልና የሀገሪቱ መንግስት የሚቆረጠው የፀጉር አቆራረጥ style አለው ይባላል። እውነት ከሆነ እንግዲህ እንደሰማሁት የእሱን የፀጉር አቆራረጥ የተቆረጠ አካል ይገደላል ነው የሚባለው። አሁንም እውነት ከሆነ፣ ካልሆነም ሌላ እውነት የሆነ ምሳሌ መውሰድ ይቻላል፣ ችግር የለውም። እኔ ግን እንደ ምሳሌ ነው ማስታየው። አሁን ሰሜን ኮሪያ ውስጥ መግባት ግዴታ ነው ተብሏል። አንድን ሰው ማንንም ሰው አሁን ሰሜን ኮሪያ ካልገባህ ብሎ የሚያስገድደው ሰው አለ? የለም። እሺ፣ ሰሜን ኮሪያ ውስጥ ከገባ በኋላ የሀገሪቱን መሪ የፀጉር አቆራረጥ style ቢከተልና በዛ መልኩ ቢቆረጥ ዝም ይባላል? አይባልም። ይገደላል አይደል? طيب። ስለዚህ ይኸው ተመሳሳይ ጉዳይ እኮ ነው። እስልምና ውስጥ አለመግባት መብታችሁ ነው፣ ማንም አያስገድዳችሁ። ከገባችሁ በኋላ ግን ህጉን መጠበቅ ግዴታችሁ ነው። ህጉ ምንድን ነው? ከእስልምና መውጣት አይቻልም።
ከወጣችሁ የግድያ ቅጣት አለው። ኸላስ የጀማዓ አለመግባት ነው። ይሄ ደግሞ እስልምና ውስጥ ላልገቡ ሰዎች ራሱ ትልቅ ትምህርት ነው፣ ወይም ትልቅ እድል ነው የሚሰጣቸው። ምንድን ነው ትምህርቱ ካላችሁኝ፣ በደንብ እንዲያነቡ፣ በደንብ እንዲገባቸው፣ በደንብ ሳይረዱ እስልምና ሃይማኖት ውስጥ መግባት እንደሌለባቸው ነው የሚያመላክተው። በግድ ና ግባ አንልህም። አንብብ፣ ተረዳ፣ እወቅ፣ እስልምናን በደንብ ይግባህ። ከዛ በኋላ ግባ። ከገባህ ወደ እስልምና ሃይማኖት ከገባህ በኋላ ግን እስልምና ሃይማኖት የራሱ ህግ አለው። ከወጣ ትገደላለህ። የሚገድለው በእርግጥ ማንም ሰው አይደለም፣ የሀገሪቱ መሪ ሐኪም ነው ሐድ ሊያቆምበት የሚችለው እንጂ ማንም ሙስሊም ተነስቶ ከእስልምና የወጣን ሁላ መግደል አይችልም። ስለዚህ እጅግ በጣም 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 ግልጽና በጣም ቀላል የሆነ ጉዳይ ነው። ግን እጅግ በጣም በሚያሳዝን ሁኔታ ሙስሊሞች ነን ብለው ራሱ የሙርተድን ቅጣት የሚቃወሙ፣ ይሄ ከእስልምና ሃይማኖት እዝነት ጋር የማይሄድ፣ ከሃይማኖት ነፃነት ጋር የማይሄድ እንደሆነ አንስተው በየ social media ው የሚለልቡ ሰዎች በዝተዋል። الله المستعان። هدانا الله وإياهم። አላህ ሁላችንንም ሂዳያ ይስጠን። ለዛሬ እዚህ ድረስ ካየን ይበቃናል። አላህ በተማርነው የምንጠቀም ያድርገን። ቁርአኑን ፈህም አድርገው ወደ ተግባር ከሚቀይሩትም አላህ ያድርገን። سبحانك اللهم ربنا وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك።